በያዝነው በፈረንጆቹ ዓመት 2021 የሳይበር ወንጀል 6 ትሪሊየን ዶላር የሚሆን ኪሳራ ሊያደርስ እንደሚችል መረጃዎች ይጠቁማሉ። ይህም ማለት ከአሜሪካና ከቻይና ቀጥሎ ሶስተኛ ኢኮኖሚ ነው። ታዲያ እንደኛ ባሉ በማደግ ላይ ላሉ ሀገሮች ስለ ሳይበር ደህንነት ማውራት ቅንጦት ወይንስ ደግሞ የምር አስፈላጊ ነገር? ስንታየው ተዘጋጅቶበታል።
ቴክኖሎጂን እንደ አየር የምትተነፍሰው ዓለም ዘወትር በአዳዲስ ክስተቶች የተሞላች ሆናለች። ዓለም እንደ ፀሐይ የምትሞቀው በተለዋዋጭ ባህሪው እያስገረመን ያለው ሳይበር ነው። ሳይበር ጠቀሜታውም ጉዳቱም በሰዎች ፍላጎት ልክ የሚመዘን ነው። ይህም ሲባል የሳይበር ምህዳሩ ለብዙዎቹ ሀገራት የለውጥና የኢኮኖሚ እድገት ሜዳ ሲሆን፣ ለብዙዎቹ ደግሞ የኪሳራና የጉዳት ማስተናገጃ ሆኖ እናገኘዋለን። ለመሆኑ ሳይበር ምንድን ነው?
ሳይበር ስንል ሁለት ነገሮችን ማንሳት ያስፈልጋል። በሁለት ነገሮች መግለጽ ማለት ነው። መጀመሪያው ምን ምን ነገሮች ይይዛል ሳይበር? እና እኛ ያስቀመጥነው ሳይበር ማለት ሰው፣ መረጃ፣ የመሰረተ ልማትና የማህበረሰብ ትስስር የፈጠረው virtual reality ነው ብለን ነው የምናስበው። ያ ማለት አንዱ component ከጎደለ ሳይበር የምንለው ነገር አናገኝም ነው። እነዚህ አራት component ኦች የፈጠሩት connectivity፣ ሳይበር ለምሳሌ እኛ የምንለው connection ነው። ስለዚህ አንድ ሰው access የሚያደርገው መረጃ አለ። ያ መረጃ process የሚደረግበት ወይም የሚከማችበት፣ የሚሰራጭበት፣ የሚተነተንበት የመሰረተ ልማት አለ። ከዛ ደግሞ ለማህበረሰቡ ተደራሽ ይሆናል ማለት ነው። ስለዚህ እነዚህ አራት component ኦች ሰው፣ መረጃ፣ መሰረተ ልማት ወይም ቴክኖሎጂ የምንለው ነገር እና ማህበረሰቡ የሚፈጥሩት ትስስር የሚያመጣው reality ነው።
የምናየው ዓለም አለ በቀላሉ real world የምንለው፣ የ cyber world ደግሞ የምንለው አለ፣ የመረጃው ዓለም። በብዛት እንግዲህ እኛ የምናየው ምንድን ነው? Visible light ኦች ነው ይባላል። ሁሉ object ኦች፣ መኪኖች፣ ሰዎች እናያለን። አይናችን ማየት ቢችል ኖሮ የቴሌኮም ኔትወርኮችንም እናይ ነበረ ማለት ነው። ስለዚህ የነዛ ዓለም በጣም ሰፊ ዓለም የመረጃ ዓለም ያለበት ነው cyber world የምንለው ወይም cyber space የምንለው እንደ አጠቃላይ።
አሁን ላይ ራስን ከሳይበር ምህዳር ውጭ ማድረግ እጅግ ከባድ የሆነበት ጊዜ ላይ ደርሰናል። ለዚህም እንደ ምሳሌ ከሚነሱ ነገሮች መካከል ባንኮቻችን፣ የቴሌኮም ድርጅታችንና ሌሎችም ቁልፍ ተቋማቶቻችን በሳይበር ምህዳር ውስጥ የሚያልፉ ሀብቶቻችን ናቸው። ከዚህ አንጻርም የሳይበር ደህንነት አስፈላጊነትን በብዙ ማሳያዎች እንድንቃኘው ያስችለናል።
ከማህበረሰባዊ ማህበረሰቡን ደህንነት ለመጠበቅ ስንል የምናደርጋቸው measure ኦች አሉ። እኔም አንተም በምንኖርበት ሀገር፣ በምንሰራበት የስራ ቦታ፣ በሁሉም ቦታ ላይ ደህንነት እንዲኖረን እንድንጠበቅ እንፈልጋለን። ያ ደህንነታችን የሚጠበቀው ምንድነው? የህይወታችን ዘዬ ወይም ደግሞ way of life ኣችን protect እንዲሆን እንፈልጋለን። እንግዲህ ሳይበር ሲባል ደግሞ online presence ኣችን protect እንዲሆን እንፈልጋለን ማለት ነው። ሌላ ነገር አይደለም። ለቢዝነሶች ሳይበር የሚባለው cyber security የሚባለው ነገር optional ም አይደለም፣ በጣም mandatory ነው፣ በጣም አስፈላጊ ነው። ምክንያቱም cyber security ከሌለ ቢዝነሱ ራሱ cripple ሊያደርግ ይችላል። Worldwide ብናይ ብዙ ቢዝነሶች በ cyber security ምክንያት ተጎድተዋል። System ኦች ተናግተዋል። ያው የምናውቃቸው system ኦች አሉ የተለያዩ different፣ ያውም more mature አደረጉ በሚባሉ ሀገሮች ውስጥ ገንዘብ ይሰረቃል። የሰው ህይወት way of life protect የሚደረገው way of life ይጎዳል። Accident ኦች ይፈጠራሉ። ከ IoT hacking ከምናምን ጋር በተያያዘ፣ ከ financial ጋር በተያያዘ ደግሞ ብዙ ድርጅቶች bankrupt ይሆናሉ። ብዙ ግለሰቦች financially ይጎዳሉ፣ ይጭበረበራሉ፣ ገንዘባቸውን ያጣሉ። So የ way of life እና የሚያስፈልገንን security ልክ አንድ ሀገር መከላከያ አቁማ የ self interest ኧን እና internal security ዋን እንደምትጠብቅ አንድ ቢዝነስም ደግሞ way of life ኡን፣ ቢዝነሱን፣ profitability ውን መጠበቅ የሚፈልግ ከሆነ የግድ cyber security ያስፈልገዋል ማለት ነው።
የሳይበር ጥቃት ከጊዜ ወደ ጊዜ ቁጥሩ እየጨመረ መጥቷል። በዛው ልክ ደግሞ ቴክኖሎጂውንና የሳይበር ምህዳሩን መጠቀም የዓለም አንዱና ዋነኛው የመወዳደሪያ አውድ ሆኗል። ታዲያ ይህ ምህዳር በአግባቡ ካልተጠበቀ የሚያመጣው ጉዳት ቀላል የሚባል አይደለም።
Damage ኡ instantly መፈጠር የሚችል ክስተት ነው። በጣም በቀላሉ አንድ ምሳሌ ልስጥህ። የአንድ ጊዜ የ security researcher ኦች ያው እንደ ኢንሳ ያሉ ተቋም የሚሰሩት ስራ ነው። ባንኮች አካባቢ፣ ፓርክ አካባቢ፣ ሰዎች የሚበዙበት አካባቢ የሲዲ እና flash drive malicious የሆነ መሬት ላይ መጣል ጀመሩ። ሆን ተብሎ ማለት ነው። ይሄ ምንድን ነው? ሰዎች ምን ያህሉ አንስተው እንግዲህ የራሳቸው personal machine ላይ ሊያዩት ይችላሉ። አንዳንዱ እንግዲህ የባንክ ኔትወርክ ላይ ከፍተዋል። ምናልባት በጣም የሚያምር flash disk ነው፣ መንገድ ላይ አይቶታል፣ አግኝቶታል፣ ምንድን ነው ብሎ ለመሞከር ሰው እንግዲህ የመጀመሪያው ራሱ ሰው ነው ተጋላጭ የሚያደርገው አንድን ተቋም ወይም ደግሞ አንድን system። ስለዚህ damage ኡን እንቁጠረው ካልን እንግዲህ የኮቪድን ምሳሌ አንድ ነገር ሆኖ ነው እንግዲህ በሰዎች አይገባም የምንልበትን ቦታ ሳይቀር እንዳዳረሰው፣ በኮምፒውተር ፍጥነት የሚሆን ነገር ደግሞ damage ኡ በጣም ይከፋል። Especially መረጃ ብቻ አይደለም የሚሰረቀው። አሁን የስታክስኔት ምሳሌ በመረጃ ወይም በዚህ በ cyber space ኡ ችግር ጥበቃ ምክንያት በዛ ክፍተት አማካኝነት አንድ የ nuclear reactor ተቋም የሆነ damage ቢደርስበት community ው ነው የሚጎዳው ማለት ነው። ሌላ physical ተጽዕኖ ነው የሚያደርሰው። Military ተቋማት አሉ። በጣም ትልልቅ የ military እንግዲህ facility ይዘው cyber space ኣቸው እንግዲህ ክፍት ከሆነ የሚደርሰው damage እዛም ላይ አጥፊ ነው ማለት ነው። ይሄ ምንድነው? ሙሉ በሙሉ የሰው ልጅን ማጥፋት የሚችሉ ነገሮች እጅ ላይ ነው ያለው cyber space በአሁን ሰዓት። ምናልባት እኛ በለመድነው አይነት operating system፣ እኛ በለመድነው አይነት ኔትወርክ ላናገኛቸው እንችል ይሆናል እንጂ damage ኣቸው በጣም ሰፋፊ ነው። በቀላሉ በ social media ላይ፣ በኢሜይል ላይ፣ በግለሰብ impersonate ተደርጎ አንድ ሰው credit card ኡ፣ ባንኩ በውጭ ውስጥ እንግዲህ የተለመደ ነው። እስከዚህ ደረጃ ደርሷል። አንድ ሰው እንግዲህ ሙሉ ህይወቱ ያ ሰው አይደለህም እስኪባል፣ ያ ማንነቱ አይደለህም እስኪባልበት ድረስ ማለት ነው። ስለዚህ ጥንቃቄ ይፈልጋል፣ especially financial ኦች ላይ።
በያዝነው የፈረንጆቹ ዓመት 2021 የሳይበር ወንጀል በዓለም አቀፍ ደረጃ 6 ትሪሊየን ዶላር ኪሳራ ሊያደርስ እንደሚችል መረጃዎች ያመላክታሉ። ይህም ከአሜሪካና ቻይና ቀጥሎ በዓለም ሶስተኛው ትልቁ ኢኮኖሚ ነው። ታዲያ ለዚህ የሳይበር ምህዳር በዓለም አቀፍ ደረጃ ከፍተኛ ትኩረት የተሰጠው ሲሆን ዓለም የሳይበር ደህንነቷን ለማረጋገጥ በርካታ ተግባራትን ታከናውናለች። እኛስ እንደ ሀገር ለምህዳሩ የሰጠነው ትኩረት ምን ያህል ነው የሚለውን መቃኘት ያስፈልጋል።
አሁን ባለንበት ሰዓት ላይ IT የሚባል ቴክኖሎጂ የሌለበት international presence የለም። ሁሉም multinational የሆኑ ድርጅቶች፣ ሁሉም developed የሆኑ ሀገሮች ጋር በሙሉ ህይወታቸው ከቴክኖሎጂ ጋር ተያይዟል። In a way cyborg፣ ልክ እንደ cyborg ወይም ደግሞ ያንን አይነት feature የሚመስል አይነት ነገሮች አሉንም ተብሎ የሚወራው በዛ ምክንያት ነው። ሁሉም ጋር ብትሄድ internationally መረጃቸውን ይፈልጉታል። ስለ privacy በጣም sensitive ናቸው። ስለዚህ information security ያቸው ላይ አንደኛ ቴክኖሎጂዎችን፣ proper የሆኑ ቴክኖሎጂዎችን utilize ማድረግ፣ ሁለተኛ እዛ ውስጥ ደግሞ እነዚህን ቴክኖሎጂዎች manage የሚያደርጉ፣ administer የሚያደርጉ ሰዎችን train በማድረግ በቂ competent የሆነ እውቀት እንዲኖራቸው በማድረግ፣ ሶስተኛ ደግሞ process በሚባል ነገር ሁሉንም ነገር manage በማድረግ ብዙ ገንዘብ invest እያደረጉ፣ ብዙ ሰዓት invest እያደረጉ ራሳቸውንም ቢዝነሳቸውንም ህይወታቸውንም እለት ተዕለት እንቅስቃሴያቸውንም protect ያደርጋሉ በ cyber security። እኛ ሀገር ጋር ስንመጣ ደግሞ ገና የ digital transformation journey ያችን እየጀመርን ያለንበት ሁኔታ ላይ ያለ ነው። የ digital transformation ስናወራ digital transformation የሚባለው ከአሁን በፊት tedious የሆኑ፣ ከባድ የሆኑ day to day life ኣችን ላይ ያሉ ነገሮችን በሙሉ በቴክኖሎጂ እያገዝን የተሻለ output፣ efficient እና effective የሆኑ ነገሮችን ማምጣት ነው የምንፈልገው። ይህንን ስናደርግ ቴክኖሎጂ እንጠቀማለን። ቴክኖሎጂን ስንጠቀም ደግሞ ሳይበር የሚባለው ነገር እየጎላ ይመጣል። አሁን ገና digital transformation ኣችን በትንሽ እየተንቀሳቀስን ያለ ነው። የሚሰጠው attention እና focus specially በመንግስት ደረጃ በጣም መደነቅ ያለበት እና ጥሩ stage ላይ ያለ የሚባል ነው። ብዙ መንገድ ቢቀረንም ጅማሬው በጣም ጥሩ ነው። ነገር ግን ደግሞ በግለሰቦች ደረጃ፣ በ professional ኦች ደረጃም ደግሞ እንደዚሁ በደንብ መሰራት ያለበት ነገር ነው ብዬ አስባለሁ። ስለዚህ digital transformation ኑን secure ለማድረግ information security culture ኣችንን በዛው ልክ ማደግ አለበት ማለት ነው።
በዝቅተኛ ኢኮኖሚ ውስጥ በምትገኘው ሀገራችን ስለ ሳይበር ደህንነት ማውራት ብዙዎቹ እንደ ቅንጦት ያዩታል። ብዙዎቹ ደግሞ ከዛ በተቃራኒ ኢኮኖሚያችንን ለመደገፍና ያለንን ሀብት ለማቆየት ከፍተኛ ጠቀሜታ እንዳለ ያነሳሉ።
Cyber security ቅንጦት ነው ብሎ ማሰብ ለእኔ እንደ ሞኝነት ነው። ምክንያቱም አሁን የዕለት ተዕለት ውሏችንን እንኳን ማየት ያስፈልጋል። በቀን ውስጥ ምን አይነት ስራዎችን ነው የምንሰራው፣ ስራዎቻችንስ ምን አይነት መልክ አላቸው ብለን ብናይ በአብዛኞቹ digitized ናቸው። ከቴክኖሎጂ ጋር የተቆራኙና ቴክኖሎጂ dependent የሆኑ ስራዎች ነው የምንሰራው። ጠዋት ተነስተን ለምሳሌ የምናየው ነገር news ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ትዊተር ሊሆን ይችላል። እነዚህ አሁን እኛም የምንሳተፍባቸው መረጃ የምናገኝባቸው platform ኦች ናቸው። በትንሹ እንኳን ይህን example ብወስድልህ cyber security ቅንጦት ሊሆን አይችልም፣ ወይም ሳይበር የምንለው ነገር ቅንጦት ሊሆን አይችልም። ይሄ በሰው ደረጃ እንኳን ሰዎች የየዕለት ተዕለት እንቅስቃሴያቸው ከ Internet of Things ጋር የተገናኘ ስለሆነ እነዛ device ኦች ደግሞ የግድ መጠበቅ ስላለባቸው፣ ምክንያቱም የሚያመጡት ጉዳት ከስነ ልቦና ጫና አንጻር እስከ ሀገር ክስረት ስለሚሆን የግድ መጠበቅ አለብን ብለን እናስባለን። እንደ ተቋም ካየን ቅንጦት አይደለም፣ እንደውም አነሰ ነው የምንለው እኛ። የኢንሳ ብቻውን እዚህ ውስጥ involve ማድረግና ኢንሳ እንደ catalyst act ማድረጉ ራሱ እዚህ በቂ ነው ብለን አናስብም እኛ። ምክንያቱም cyber security ስንል በውጭው ዓለም ለምሳሌ ተሞክሮ ብንወስድ ብዙውን ስራዎች የሚሰሩት private sector ኦች ላይ ያሉ actor ኦች ናቸው። መንግስት እንደ catalyst እና regulatory body ነው ሆኖ የሚሰራው እዛ እና የሁሉም ሰው ኃላፊነት ነው ሊሆን የሚገባው። ሁለተኛውና ዋነኛው ነገር ምንድን ነው? Cyber security አያገባኝም ወይም ቅንጦት ነው የሚል ሰው የምጠቀማቸው የመንግስት ወይም መሰረተ ልማቶች የቴሌኮም፣ መብራት፣ ባቡር፣ airlines፣ ፋይናንስ፣ ትምህርት፣ ጤና የምንላቸው ነገሮች እንዳለ አያገባኝም ወይም ከኔ ህይወት ጋር ምንም አያገናኛቸውም ማለት እንደማለት ነው። ስለዚህ እነዚህ ሴክተሮችን ካያቸው፣ እነዚህ ተቋማትን ካያቸው በጣም መረጃ ስርዓታቸው ቴክኖሎጂ እየዳበረ እየዘመነ የመጣ ነው። Communication channel ኣቸው ራሱ ቴክኖሎጂ based ያደረገ ነው። Store የሚያደርጉበት፣ መረጃ የሚተነትኑበት፣ የሚያሰራጩበት መንገድ ራሱ digitized ነው። ስለዚህ address የሚያደርጉት የማህበረሰብ ክፍል ራሱ በጣም huge ነው። ስለዚህ ካለ እነዚህ ተቋማት ራሱ እኛ መኖር የማንችልበት stage ላይ ደርሰናል። እነዚህ ተቋማት almost የ global framework ውስጥ ገብተዋል። ስለዚህ የግድ መጠበቅም አለበት፣ ቅንጦትም ሊሆንም አይችልም።
እንደ ባለሙያ ከቅንጦትም ማለት ማን ነው ከአስፈላጊነትም በላይ መሰረታዊ ነገር ነው። በተለይ እንደ ቴክኖሎጂ ተቋም ውስጥ ላለ ወይም ቴክኖሎጂ ስራ ውስጥ እዛ አካባቢ ውስጥ ላለ ተቋምም ግለሰብም ከዛ በላይ ነው። ያ safety ከሌለ እንግዲህ ዛሬ በባንክ ያስቀመጥከው ገንዘብ በማን ነው የሚጠበቀው? ቀጥታ መጠየቅ ነው። የለም ብትባል ምንድነው የምትወስነው? ህይወትህ እንዴት ነው? ቀላል መልስ አይደለም ያለው። አንዳንዴ አይፈጠርም ብለን ያመንናቸው ነገሮች ስላሉ ቅንጦት ነው ለማለት እንፈጥናለን። ቅንጦት አይደለም። ቅንጦት የሆነበት ደግሞ community ደግሞ ይኖራል። ጭራሽ የ cyber space ውስጥ ያልተቀላቀለ፣ ከ50 ከ60% በላይ feature ስልክ ተጠቃሚ ስልክ በበዛበት፣ የ cyber space ውስጥ ምንም data ከሱ የሌለ ወይ profile የሌለው ወይም ከዛ ውስጥ ለራሱ የሚሆን ትምህርት በቀላሉ እንኳን እንደ ኑሮ መግፊያ የሚሆን እንኳን ነገር ማግኘት ያልቻለን community ስለ cyber security ልናወራው አንችልም። ገና ጥቅሙንም ከዛ ሳያገኝበት ማለት ነው። በተቋም ደረጃ የግድ ነው። Especially ኢኮኖሚው በባንክ ለሚመራ ሀገር እንደ ኢትዮጵያ ላለ በጣም crucial ነው፣ financial sector ኡ በተለይ ማለት ነው። ምክንያቱም ፋይናንስ ተናጋ ማለት እንግዲህ ከኑሮ ውድነት ከሁሉ aspect የሚነካ ነገር። ስለዚህ ተቋማት ራሳቸውን፣ ምክንያቱም ሁሉ data የተቀመጠበት በፋይል አይደለም፣ በወረቀት አይደለም፣ በኮምፒውተር ነው የተቀመጠው፣ በ network system ነው ሁሉ የሚሰራው። ያ ደህንነቱ ካልተጠበቀ እንግዲህ ሁሌ hack ሲባል አንድ ሰው በስልኩ ወይ በኮምፒውተሩ ገብቶ የሚያደርሰው ጥቃት ብቻ አይደለም። ተቋሙ ራሱ ራሱን ከሚጠብቅበት data center ኦች አሉ። መረጃው እንዴት ነው flow የሚያደርገው፣ ከሀገር ውስጥ እና ከሀገር ውጭ ያለው ተደራሽነት ምን ያህል ነው ክፍተቱ የሚለው በጣም በሰፊው ተጠንቶ ካልተያዘ በአንድ ተቋም ምክንያት የአንድ ግለሰብ ሕይወት እስከ መጥፋትም ድረስ ነው የሚያደርሰው። በጣም አስፈላጊ necessity ነው።
እንደ ሰዎች ፍላጎት የቴክኖሎጂው እድገትና መዘመን ትልቅ ደረጃ ደርሷል። ይህ የቴክኖሎጂ መዘመን የሳይበር ምህዳሩ ተለዋዋጭ ባህሪ እንዲኖረው የራሱ አስተዋጽኦ አለው። ታዲያ የሳይበር ደህንነት ጉዳይ ካደጉት ሀገራት እኩል ማራመድ ባንችል ሊመጣብን የሚችለውን ችግር ለመረዳት ያለውን ክብደትና የእኛ መዳረሻ የት ሊሆን እንደሚችል መገመት አያዳግትም።
Western ኦቹ በጣም ብዙ ርቀት ሄደዋል። ግን advantage ኦች አሉ። ከየትኛውም challenge ውስጥ advantage ትወስዳለህ። እኛ አንድ ልንጠቀመውና ልናየው የሚገባ እንደ ሀገርም እንደ ተቋምም implement ማድረግ ያለብን ነገር ምንድን ነው? Late comer advantage የሚባል ነገር አለ። የእነሱን ስህተት በመጠቀም ወይ እነሱ የወሰደባቸውን ጊዜ በአጭር ጊዜ እኛ ለመስራት ይሄን ነገር በጣም ማጤንና መመልከት አለብን ማለት ነው። Late comer advantage ብዙ ጊዜ even በጣም ብዙ ሀገራትን የጠቀመ ሁኔታ ነው። ይሄ ሞኝ ከስህተቱ ይማራል፣ ብልጥ ከሰው ስህተት ይማራል እንደሚባለው እነሱ በጣም ብዙ የ research and development ባህል አላቸው። የሚወጡ የሚጣሉ ብዙ tool ኦች፣ ቴክኖሎጂዎች፣ ሶፍትዌሮች አሉ፣ የአሰራር ስርዓቶች አሉ፣ even hardware component ኦች አሉ። በጣም ብዙ የምናያቸው እና እነሱን ነገሮች ብዙ ጊዜ እያወጡ እየሰሩ የሚያሻሽሉበት መንገድ አለ። እና እኛ በጣም አቅማችንን የምንገነባ ከሆነ ከተከታይም አልፎ እኩል እኩል እንኳን ባንሆን በጣም በቅርብ ርቀት የመከተልና የራሳችንን ነገር በዛ ላይ Update እያደረግን ወይም እየሰራን መከተል እንችላለን ነው ትልቁ እንትን ይሄ ነው። ጉዳቱ ግን ስናየው ምንድን ነው? ሁልጊዜ ተከታይ ነው የምንሆነው። ተከታይም ሳይሆን እንደ መለመን፣ የልመና ባህል የምናሳድረው ወይም የምናሳድገው ማለት ነው። ምክንያቱም በጣም በጣም ብዙ ርቀት ነው እነሱ ርቀው ነው ያሉትና እኛ በ research and development፣ በ talent ልማት ምናምን ማንከተላቸው የሚሆን ከሆነ ሁልጊዜ እየለመንን እየተከታተልን እነሱ ያዙናል። እጃችንን የመጠምዘዝ tendency ያቸው high ነው። ስለዚህ እንደ ሀገር competitor መሆንም አንችልም። Globally influence ማድረግም አንችልም። Even regionally influence ማድረግም አንችልም።
አፍሪካን ስናያት ብዙ የኢኮኖሚ፣ የፖለቲካና የማህበራዊ ቀውሶች የሚስተዋልባት አህጉር ናት። በዚህ ላይ ደግሞ በሁሉም የስራ ዘርፎች ውስጥ የራሱን ጡብ የሚጥለው ሳይበር ያሉባትን የኢኮኖሚ፣ የፖለቲካና የማህበራዊ ህይወት ለማስተካከል በቁልፍ መሰረተ ልማቶቿ ላይ በማስገባት እየተጠቀመችበት ይገኛል። ይሁን እንጂ ባሉባት ችግሮች ልክ የሳይበር ደህንነቷ ባይረጋገጥ የሚያመጣው ተጽዕኖ ሊታይ የሚችል ነው።
አንድ እንግዲህ ወደድንም ጠላንም ሁላችንም 21ኛው ክፍለ ዘመን ላይ ነው ያለነው። 21ኛው ክፍለ ዘመን ላይ ስንኖር ደግሞ እንደ ድሮው ጦርነት ሲባል መሳሪያ ይዞ ቦምብ እየተወረወረ አይደለም። አሁን ላይ ትላልቅ የሆኑ major ጦርነቶች፣ major ኢኮኖሚዎች shape የሚደረጉት ኮምፒውተር ላይ ነው። Zeros and ones, bit and bytes በምንለው ላይ ነው። እና እንዳልከው አፍሪካ ላይ ፖለቲካዊ፣ social የሆኑ፣ economical የሆኑ ቀውሶች ያሉብን አህጉር ነን። እንደ ሀገርም እንደዛው። ከዚህ ላይ እንግዲህ cyber security ላይ አለመስራትን እኔ የማየው እሳት ላይ ነዳጅ እንደመጨመር ነው። ምክንያቱም already በጣም በብዙ መንገድ እየተፈተንን እየተጎዳን ነው ያለነው። ይህንን ነገራችን በደንብ improve ሳናደርገው on top of that ደግሞ ከእንደገና cyber security challenge ኦች ሲመጡብን በጣም ከባድ ነው የሚሆነው። ለምሳሌ economic ኢኮኖሚ የምንለው፣ ገንዘብ የምንለው፣ financial sector የምንለው ነገር በሙሉ በ cyber security በጣም ሊጎዳ ይችላል። በጣም ሊጎዳ ይችላል። ኢኮኖሚዎች cripple ሊደረጉ ይችላሉ በ cyber security። Government በጣም በኃይለኛው ሊጎዳ ይችላል። ብዙ service ኦች ሊቆሙ ይችላሉ። Data ዎች ሊሰረቁ ይችላሉ። Disclose መደረግ የሌለባቸው ነገሮች disclose ሊደረጉ ይችላሉ። ስለዚህ information security ን secure አለማድረግ ወይም ደግሞ አለመፈለግ፣ እዛ ላይ እውቀት አለመስራት፣ develop አለማድረግ ብዙ ዋጋ ያስከፍላል። ስለዚህ ያሉብንን ችግሮች ቀስ እያደረግን strategic በሆነ መንገድ እያሻሻልን ኢኮኖሚ ላይም ፖለቲካ ላይም social ላይ ያሉ ነገሮችን በሙሉ ለመፍታት ወደሚያስችል መንገድ እየሄድን ያለ ነው። በዛ ውስጥ ደግሞ cyber security ን assure ማድረግ፣ እነዚህ ችግሮች ለመፍታት ቴክኖሎጂን መጠቀም፣ ቴክኖሎጂን ስንጠቀም ቴክኖሎጂውን ራሱን secure ማድረግ፣ እንደዚህ አይነት መንገድ ላይ መሄድ አማራጭ የሌለው ነገር ነው ብዬ አስባለሁ።